ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ።
ስሜ ታሪኩ አለማ ይባላል። የቁመቴ 88 ሴንቲሜትር ነው።
ስሜ ጽዮን ብርሃኔ ይባላለሁ። ተወልጄ ያደግኩት ራስ መኮንን ድልድይ ወይ ደግሞ ፒያሳ በሚባለው ማለት ነው። እና ቁመቴ ሜትር ከ23።
የሰው ልጅ ቁመት የሚወሰነው ሙሉ ለሙሉ ጂን በሚባል ወይም ደግሞ ዘረመል በሚባል አንድ ሰው already ከተጸነሰ በኋላና ከውልደት በኋላ የሚኖሩ የተለያዩ ለውጦች አሉ። ከዚህ ከጂን ወይም ዘረመል ከሚባለው ጉዳይ ጋር ተያይዞና ይሄ ጂን እንግዲህ የሚወሰነው አንድ ሰው ከእናትና ከአባቱ የሚወስደው inherit የሚያደርገው ወይ በጽንስ ጊዜ የሚፈጠር ክሮሞዞሞች የሚባሉ አሉ። እነዚህ ዘረመሎች dominant ወይም recessive የሚባሉ አሉ። ከእናትና ከአባት የሚወስደው እነዚህ ዘረመሎች የአንድ ሰው የቁመቱን ሁኔታ፣ የ color ኡን ሁኔታ፣ የተለያዩ ከተፈጥሮ ጋር የሚመጡ ነገሮችን የሚወሰንበት ወይም ደግሞ determinant factor ኦች ናቸው።
አሁን ስራ ፈላጊ ነኝ። ባለፈው አመት 2011 ዓመተ ምህረት ነው በ accounting የ field የተመረኩት። ስራ ፈላጊ ነኝ።
በግል ስራ በቤት ውስጥ በሚገኙት ማሽኖች ብየዳ ስራ ሰራለሁ። ብረታ ብረት ስራ፣ በር፣ መስኮት እና የተለያዩ የተሰጠኝ ዲዛይኖች ሰራለሁ።
አጭር በመሆኑ የደረሰብኝ ነገር የለም።
ከማህበረሰቡ ጋርም በጣም የቤተሰብ አይነት ቅርርብ ነው ያለኝ። ስወጣም ስገባም ጥሩ ነው። ከስንት አንድ ምናልባት ከስንት አንድ ግንዛቤ የሌላቸው ከማስቸገራቸው ውጪ እስካሁን ጥሩ ግንኙነት ነው ያለኝ። ከሰዎች ጋር ያለኝ ግንኙነት ጥሩ ነው።
ማገኛቸው ጓደኞቼ ጀምሮ እስከ ቤተሰቦቼ ድረስ በቁመቴ ላይ የሚያደርጉት ጫና የለም። አልሐምዱሊላህ እስካሁን ድረስም ያጋጠመኝ ነገር የለም።
በተለያየ ምክንያት ከማህበረሰባችንም ከምንሰማቸው አመለካከቶች ወይም ንግግሮች አንጻር የአንድ ሰው ቁመት የሚወሰንበት ምክንያት በተለያየ ከእምነት፣ ከተለያዩ ባህላዊ ንግግሮችና ዘይቤዎችም አንጻር በተለያየ ምክንያት ነው የሚል እሳቤዎች አሉ።
ሌላ ከዚህ በፊትም አጭር ሆነው የተገለሉ ልጆች አሉ፣ ማይማሩ ልጆች አሉ፣ ከቤት ማይወጡ ልጆች አሉ። Even ስራ እንኳን እየሰሩ እየገቡ ማለት ነው እናትና አባቶቻቸው ይዘዋቸው የሚወጡ ሰዎች ልጆች እንዳሉ።
የመክበብ በመንገድ ላይ በመሄድ እይታ አለ፣ ግን እንደምንም ተቋቁሜው አልፋለሁ። ተምሬም እስካሁን እዚህ ደረጃ ደርሻለሁ። እግዚአብሔር ይመስገን።
ከቤተሰብ እንዲያወጡ ጫና የተደረገባቸው እንዲሁም ከዚህ በፊት አንድ የሆነ ሰው አጋጥሞኛል። ከቃሊቲ አካባቢ፣ ቃሊቲ አቃቂ አካባቢ እንደዚህ አይነት ሰው ወጥቶ የእኛ ግሩፖች ሄደው እንዳስወጡት እንትን ይለኛል። ለምን ይሄ ተፈጥሮ ጸጋ ነው። የተፈጥሮ ጸጋ እስከሆነ ጊዜ ድረስ አምኖ መቀበል ነው ቤተሰብም ሆነ ባለ ጉዳዩ።
ማናችንም ጋር ያው ሊፈጠር ይችላል። ማናችንም ቤት የማናችንም ልጆች ያው የቁመት በጣም variation የመፈጠር ሁኔታ ሊፈጠር ይችላል እና እዛ ላይ ያው መቀበል መቻል ይኖርብናል። እነዚህ ደግሞ ልዩነቶች በምናይበት ጊዜ ከሌሎች ግለሰቦች በተለየ የሚያቅታቸው ወይም ደግሞ የሚከብዳቸው ነገር ምንም እንደሌለ ማወቅ መቻል አለብን።
እጥረት ነው እንጂ ሌላ ነገር የጎደላቸው ነገር የለም።
በዚህ በቁመቴ እስከ 12 ሜትር ድረስ ወጥቼ የበየድኩበት ሰዓት አለ። ከ25 ኪሎ እስከ 50 ኪሎ የሚያክል የሚያካክሉ ብረቶች አንስቼ አገላብጬ ብቻዬን ቆርጬ ያስተካከልኩበት የሰራሁበት ወቅት አለ።
በመውጣት ሰዓት ልጅ ሰዎች አቅፎኝ ወይ ደግፎኝ ካልሆነ በስተቀር ከፍታ ስላለው አይመቸኝም። እሱን በጣም ነው የማመሰግናቸው ለሚረዱኝ ለታክሲ ረዳቶች።
አንድ ሰው ቁመቱ በጣም ስላጠረ ወይ ስለረዘመ የእሱን ማንነት፣ የእሱን አጠቃላይ ተፈጥሮ፣ የእሱን ስብዕና፣ የዛን ግለሰብ የማሰብ ብቃት፣ አንድ ነገር የማከናወን ብቃት ሊናገር አይችልም።
ስንቀሳቀስ በጀርባ ነው የሚያየው፣ በፊት ለፊት አይደለም። እና ልክ ከሄድኩ በኋላ እንዲህ ብሎ ነው የሚያየው። ግን አንዳንድ ጊዜ ትምህርትም ትሰጣቸዋለህ፣ አለማወቅም ነው ምን እና ጥረት ምንም እንዳልሆነ ደግሞ ማሳየት መቻልም አለብን ደግሞ።
ፎቶ በማንሳት ሳያስፈቅዱ በጥሩ ጎን ደግሞ የሚወስድ አለ። ደስ ብሏቸው እናት አብረን እንነሳ ምናምን ደስ ይላል። ቅድሚያ ቤተሰብ ነው ወሳኙ ብዬ አምናለሁ።
ይሄ ተፈጥሮ ጸጋ ነው። የተፈጥሮ ጸጋ እስከሆነ ጊዜ ድረስ አምኖ መቀበል ነው ቤተሰብም ሆነ ባለ ጉዳዩ።
ቤተሰብ ገፍቶ ነፃነት ሰጥቶ ወደ ውጭ እንደወጣ ባይረዳኝ ምናልባት እኔ ራሴን እደብቃለሁ። በቃ የሆነ የሚሰማኝ ነገር ይኖራል ብዬ እየፈራው ልኖር እችል ነበረ።
ያለበትን ፊዚካላዊ ችግር ህብረተሰቡም ሆነ ቤተሰቡ አጽናንቶ ልጁን ወይም ልጅቷን ወደ ጥሩ መንገድ እንድትራመድ፣ ከማህበራዊ ኑሮ ውጭ እንዳትሆን መገፋፋትና ሞራል መስጠት እያንዳንዱ ህብረተሰብና እያንዳንዱ የቤተሰብ አባል እንትን ነው፣ የውዴታ ግዴታ ነው።
ቤተሰቦቼን በጣም አድርጌ አመሰግናለሁ። በጣም መናገር ያቅተኛል ማለት ጥሩ ፍቅር ስለሰጡኝ እና አንድ ቀን አንድ ቀን አግልለውኝ አያውቁም።
ነገር ግን ቤተሰቦቼ ደስ ይላል በጣም በቃ ትምህርቴንም በእድሜ ሲደርስ ወደ ትምህርት ቤት እንድሄድ አድርገውኛል። ከሰው ከህፃናት ጋርም እንድጫወት ረድተውኛል።
ያው ተፈጥሮ ብትወስልንም በተለያየ ምክንያት ከማህበረሰባችንም ከምንሰማቸው አመለካከቶች ወይም ንግግሮች አንጻር የአንድ ሰው ቁመት የሚወሰንበት ምክንያት በተለያየ ከእምነት፣ ከተለያዩ ባህላዊ ንግግሮችና ዘይቤዎችም አንጻር በተለያየ ምክንያት ነው የሚል እሳቤዎች አሉ።
አየር ጤና ትምህርት ቤት ተማሪ ነበርኩኝ እኔ ከ1974 እስከ 1977 ድረስ። እና በዛ ወቅት ባስ አልከፍልም እና እኔ ባስ በምወጣበት ሰዓት በእኔ ምክንያት ተማሪዎቹ የማታለል ባህሪ ይሰራሉ። ከዛ እኔ ወንበር ላይ ቆሜ በጥፊ እየተማታው ነበረ የማስከፍላቸው።
ምናልባት ትራንስፖርት ላይ ወንበር ሲይዝ የሆነ ህፃን ልጅ ይመስላቸውና ሚታይ ምናምን ብለው በሚያደርጉት እንቅስቃሴ እነሱ ሲደነግጡ ያስደነግጠኛል ትንሽ።
ዥዋዥዌ ሰርቼ ፕሮቫ አደርጋለሁ። አሁን ፕሮቫ ሳደርግ ዥዋዥዌ ደረቅ ነበረ የተሰራው፣ ለልጆች መጫወቻ ነው። ሰርቼ እየተጫወትኩ እያለ እንደዚህ ፕሮቫ ለማድረግ ወጣሁና እንትን ስል እላይ ደረሰኝና አፈረጠኝ።
እኔ እንደዚህ ገፍቼ በመውጣት የቻልኩት ቤተሰቦቼ ስላልደበቁኝ ነው ብዬ አምናለሁ። እኔ አጭር በመሆኔ ደስተኛ ነኝ። ባለኝ ነገር እግዚአብሔርን እያመሰገንኩኝ እስካሁን አለሁኝ።
መጀመሪያ እስኪ እንውጣ እንሞክረው፣ ሌላ ከእንትን ከማለታችን በፊት ይውጡ እና እስኪ አገለለኝ ይበል። መጀመሪያ ሳንወጣ ማህበረሰብ አገለለኝ ብንል ነው። ቤተሰብም አለማወቅ ያገለላቸው ልጆችም አሉ። አለማወቅ ነው እሱ እንጂ ቤተሰብ ማንን ይጠላል? ልጁን እኮ አይጠላም።
በ accounting and finance ተመራቂ ተማሪ ነኝ። ስራ ፈላጊ ነኝ። በሚወጡት የስራ ማስታወቂያዎች ላይ አስገባለሁ። እስካሁን ግን እየተጠራሁበት የለም፣ ያገኘሁትም ስራ የለም። ግን በመፈለግ ሂደት ላይ ነኝ። እንደውም በዚህ አጋጣሚ ስራ ባገኝ ደስ ይለኛል። በመስራት እችላለሁ። በማንኛውም ነገር መስራት ምንም አያቅተኝም። የሰው ልጅ ጭንቅላቱ ነው እንጂ ቁመት አይደለም። የስራ እድል ባገኝ ደስተኛ ነኝ። ሌሎችም ሰዎች ይህንን አጋጣሚ አይቶ ብታስተናግዱን ደስ ይለኛል።
አንድ ሰው ቁመቱ በጣም ስላጠረ ወይ ስለረዘመ የእሱን ማንነት፣ የእሱን አጠቃላይ ተፈጥሮ፣ የእሱን ስብዕና፣ የዛን ግለሰብ የማሰብ ብቃት፣ አንድ ነገር የማከናወን ብቃት ሊናገር አይችልም። ይህን ነገር ማህበረሰባችንም ያለውን ግንዛቤ በደንብ ማሻሻል መቻል አለበት። እኛም እንደ ግለሰብ ደግሞ የቁመት ልዩነት ስናይ እንደዚህ አንዳንዴ በጣም dwarf የሆኑ ቁመታቸው አጭር የሆኑ ግለሰቦችን ስናይ ምንም አይነት የተለያየ አመለካከትም ሆነ እሳቤ ሊኖረን አይገባም። እንዳደገ ማህበረሰብ at least እነዚህ በጣም ብቃት ያላቸው፣ ያው ብዙ potential ኦች ያላቸው፣ ማሰብ ማከናወን የሚችሉ ወንድም እህቶቻቸው ናቸውና በደንብ ማቅረብ፣ የሚችሉትን ነገር በደንብ ማበረታታት ይኖርብናል። ባህላዊ አስተሳሰቦች የማይለቁን ከሆነ አላስፈላጊ ምሳሌዎችን፣ ንግግሮችን እንጠቀም ይሆናል። ይሄ ለማንም አይበጅም። ልጅም ሆነው ህፃናትም ሆነው ቤታቸው ተደብቀው ትምህርት ቤት መሄድ፣ ስራ ቦታ መሄድን ወደ ማፈርና ወደ መሸሽ ሊሄዱ ስለማይገባ እኛ at least ይሄን ጥሩ የሆነ ግንዛቤ ኖሮን እንደማናችንም ማንም ሰው በቁመቱ ሳይገደብ ማሰብ፣ መስራት፣ ትልልቅ achievement ን በዓለም ላይ የሰሩ ሰዎች ስላሉ፣ ትልልቅ discovery ዎችን፣ አዳዲስ ነገሮች፣ ግኝቶችን ያገኙ ግለሰቦችም ስላሉ፣ እኛም ሀገር ያሉ ወንድም እህቶቻችንን በደንብ በማበረታታት፣ አንድ ላይ በመስራት፣ በመማር፣ በማስጠጋት የምንችለውን ሁሉ ማድረግ አለብን ባይ ነኝ እና ይሄ መልእክት ያው ለሁላችንም እንዲደርስ እላለሁ።